ሰበር ዜናም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ አባላቶች ዛሬም ይፋዊ መግለጫ ሰጡ። በይፋዊ መግለጫቸው ላይ የጠቅላላ ጉባኤ ያሳለፈው ውሳኔም በአላህ ፈቃድ ያለ አንዳች መሸራረፍ ተግባራዊ እንደሚደረግ ለሕዝባቸው አስታውቀዋል። አድማጭ ተመልካቾቻችን፣ የመግለጫውን ሙሉ ቃል እንደሚከተለው እናቀርባለን። መግለጫውን የማቀርብላችሁ ሙሃጅሩ መሐመድ አቡ ከውሰር ነኝ። አብራችሁን ቆዩ። በአላህ ስም እጅግ በጣም አዛኝና እጅግ በጣም መሐሪ በሆነው እንጀምራለን። በተከበረው ቁርአን ሱረቱል ማዒዳ ቁጥር 3 ዛሬም ሃይማኖታችሁን ሙሉ አደረግኩላችሁ፣ ጸጋዬንም በእናንተ ላይ አሟላሁ፣ እስልምና ሃይማኖትንም ወደድኩላችሁ በማለት በተከበረው በዙል ሂጃ ወር በአረፋ ቀን በቁርአኑ ላበሰረን አላሁ አዘወጀል የተሟላ ምስጋና እናደርሳለን። እንደዚሁም ትክክለኛ በሆነ ሐዲሳቸው የአላህ እርዳታ ወይም እገዛም በአንድነት ውስጥ የሚገኝ ነው በማለት አንድነትን አደራ ባሉን የመጨረሻ ነቢይ በሆኑት በነቢዩ መሐመድ ላይ የአላህ እዝነትና ሰላም ይስፈን። ከዚህ በመቀጠል በመላው ዓለም ለምትገኙ ሙስሊሞች በሙሉ፣ በተለይም ለሀገራችን ሙስሊሞች እንኳን አላሁ አዘወጀል ለተከበረው 1442ኛው ዓመተ ሂጅራም የረመዷን ወር አደረሳችሁ ለማለት እንወዳለን። የረመዷን ወር የሰው ልጅ ከድቅድቅ ጨለማ ወደ ብርሃን የሚሸጋገርበት ወህይ የወረደበት ታላቅ ወር ነው። ይህ የተከበረ ወር በሰው ልጅ ታሪክ ውስጥ ከተከሰቱ ክስተቶች ሁሉም ድንቅና የላቀ ነው። ሰው በዚህ ምድር ላይ የተከበረ ፍጡርነቱን ይዞም ከእንስሳትነት በላይ ከፍ ብሎ እንዲኖር፣ በቀጣዩ ዓለም ሕይወቱም ጀነትን እንዲወርስ የሕይወት ብርሃን ያገኘበትም ወር ነው። ረመዳን የሰው ልጅ ክብሩን ከሚያዋርድና በአኼራም ፍጻሜውን ከሚያበላሽ የባዕድ አምልኮና የጨለማ ሕይወት ተላቆም ወደ ኢማን ብርሃን የተሸጋገረበት፣ ወህይ ጋር የተገናኘበት ወርም ነው። የረመዳን ወር ለረጅም ዓመታት በማያባራም የእርስ በርስ እልቂት የነበረ ሕዝቦችን አንዱ ለሌላው መስዋዕትነት የሚሆን እውነተኛ ወንድም ወደሚሆንበት የሰብአዊነት ማማ ያደረሳቸውም መለኮታዊ አስተምሮ የወረደበትም ወር ነው። የተከበረውን ረመዳን ወር ስንጾም የሰው ልጅ ከጊዜያዊ የጨለማ ሕይወቱ ተላቆም ወደ ዘላለማዊ ብርሃን እንዲሸጋገርም የማድረግ ኃላፊነታችንን ለመወጣት ጥረት የምናደርግበት ፍሬያማም አጋጣሚ ነው። በዚህ ወር መላው ሙስሊም ማህበረሰብ በመልካም ስነ ምግባር ታንጾም ለመላው የሰው ልጅ የፍቅር፣ የመከባበርና የደግነት ተምሳሌት የመሆን ኃላፊነቱን እንዲወጣም ጥሪያችንን እናቀርባለን። የበደሉንና ያስቀየሙንን ይቅር ከማለት አልፈን ለበደሉን መልካም በመስራት፣ ቁርአናዊ አስተምሮን ሕያው በማድረግ በዚህም ሆነም በመጨረሻው ዓለም የማይነጥፍ የጌታችንን ምንዳ ተቋዳሽ ለመሆን ዝግጅት እንድናደርግ ጥሪ እናደርጋለን። በዚህ ታላቅና የተከበረ ወር ራሳችንን ከስሜት፣ ከሐሜት፣ ከጥላቻና ከግጭት አርቀን በጥልቅ ተመስጦ በዱዓም በኢኽላስ በመተናነስና በሙሉ ልባችን አላሁ ስብሓነሁ ወተዓላን በማምለክ ወደ ታጨንለት የክብር ደረጃም ከፍ ለማለት ጥረት እንድናደርግ ጥሪያችንን እናቀርባለን። የረመዳን ዋና ዓላማ አማኙን በተቅዋ በማስዋብ የማይነጥፍ የኢማን ስንቅ ሆኖ በመረዳዳትና በወንድማማችነት መንፈስ መስተጋብሩ እንዲያጠናክር ማስቻል ነው። ይህን የተከበረ ወር በአግባቡ በመጾም የተቅዋ ባለቤት ለመሆንና ፍሬውን ለመቋደስ ልባዊ ጥረት እንድናደርግ ጥሪያችንን እናስተላልፋለን። ወንድማማችነትን ከሚበትን፣ ከስነ ምግባር ልቅና ከሚያወርድ፣ የልዩነት በር ከሚከፍት እንዲሁም መቃቃርን ከሚያስፋፋ ንግግርም ሆነ ተግባር እንድንቆጠብ አበክረን አደራ እንላለን። በተለይም ዑለማዎች፣ ዱዓቶች፣ ምሁራን፣ ባለሀብቶችና የሚዲያ ባለሙያዎች የሙስሊሙን የነገ ማንነቱና ክብሩን የሚመጥን እንዲሆን በማድረግ ረገድ ያለመታከት እንድትለፉና ከዚህ በተቃራኒ የሙስሊሙን ውድ ጊዜ በከንቱ ከሚያባክን እንዲሁም ነገውን ከሚያጨልም ማንኛውም ተግባር እንድትቆጠቡ በአላህ ስም አደራም ለማለት እንወዳለን። እኛ የኢትዮጵያ ሙስሊሞች ከመካ ቀጥለን እስልምናን የተቀበልን፣ ለዘመናት ሙስሊም ዜጎች ሆነን በኢትዮጵያ ሀገረ መንግስት ግንባታ አይተኬ ሚና የተወጣን፣ ህብራዊት ኢትዮጵያን ከሌሎች ወገኖቻችን ጋር እውን ያደረግን ባለደማቅ ታሪክ የኢትዮጵያችን ጀሰድ ክፋይ ህዝቦች ነን። እስልምናንና ሙስሊሞችን ባይተዋር የሚያደርጉ አግላይ ስርዓቶችን ተጽዕኖ ተቋቁመን ለሀገራችን የክፉ ቀን ደራሽ ሆነን፣ አገር ሆነን ለአገር ተሰውተን፣ ታሪክ ሰርተን፣ አሻራ ኑረን፣ ዳሩል ሂጅረተይን ብለን ኢትዮጵያችንን ላናስነካ ዘብ ቆመን ዘመናትን የጸናን ህዝቦች ነን።
ኢትዮጵያውያን ሙስሊሞች በኢትዮጵያ ታሪካችን ድርሻችንን፣ አሃዛችንን፣ አሻራችንን፣ ተስፋችንን የሚመጥኑ በርካታ ጠንካራ ተቋማትና አደረጃጀት ባለቤት መሆን ሲገባን፣ በጠንካራ ተቋም አመራርና አደረጃጀት የሚመራ፣ በመንፈሳዊ ልማቱና በቁሳዊ ልማቱ የበለጸገ፣ በኢስላማዊ ስነ ምግባሩና በሀገራዊ ተሳትፎው ለሀገር ለወገን ኩራት የሆነ ሙስሊም ዜጋን በማምረት ኢትዮጵያን ከሌሎች ወገኖቻችን ጋር በተባበረ ክንድ ከፍ ለማድረግ ተመኝተን ለዘመናት የሁሉም ኢትዮጵያዊ ሙስሊሞች መጠለያና ተወካይ የሆነ ተቋሙን ለማድረግ ለዘመናት እጅጉን የተጋነነ ዋጋ እየከፈልን እዚህ ብንደርስም በተለያዩ ምክንያቶች የሚገባንን እንዳናገኝ ተደርገን እነሆ ዛሬም በትግል ላይ እንገኛለን። የክቡር ዶክተር አብይ አህመድ መንግስት ከለውጡ ማግስት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በአዲስ መልኩ በአዋጅ ለማደራጀትና በተጠና አደረጃጀት በእውቀት፣ በክህሎት፣ ልምድና መንፈሳዊ ብስለት ልዕልና ባላቸው አመራሮች እንዲመራም ለማድረግ አቅጣጫ በማስቀመጥ ሰፊ እንቅስቃሴ እንዲደረግ አበርክቶ ማድረጉ ይታወሳል። በዚህም ሚያዝያ 23 2011 ዓመተ ልደት በሸራተን አዲስ ሆቴል ጊዜያዊ ሽግግር መጅሊስ አመራሮች ይሆናሉ ተብለው የታመነባቸው 26 ዑለሞችና ሰባት የሥራ አመራር ቦርድ ተመርጠው ሶስት አበይት ተግባራት ተለይተው ተቆጥረው እንዲፈጽሙ ከህዝበ ሙስሊሙ አደራም ተሰጥቷቸዋል። ሆኖም እነዚህ ስራዎች አንዳቸውም ሳይፈጸሙ እስካሁን ድረስ ዘልቀዋል። በመጅሊሱ መተዳደሪያ ደንብ አንቀጽ 7 ንዑስ አንቀጽ 7 መሰረት በዓመት ሁለት ጊዜ መደበኛ ስብሰባ እንዲደረግ ቢደነገግም፣ እንደዚሁም የጠቅላላ ጉባኤ መደበኛ ስብሰባ እንዲደረግ የየክልሉ መጅሊስ አመራሮች፣ አብዛኛው የፌዴራል መጅሊሱ አመራሮችም በተደጋጋሚ ቢጠይቁም ያለ አንዳች ህጋዊ አሰራርና መመሪያ ጉባኤው ሳይደረግ ቆይተዋል። በመጨረሻም በሽግግር መጅሊሱ መተዳደሪያ ደንብ አንቀጽ 15 መሰረት በየካቲት 2005 ዓመተ ልደት በጸደቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብ አንቀጽ 26 በስብሰባና ውሳኔ አሰጣጥ ስነ ስርዓት ንዑስ አንቀጽ 26.1 እንደዚሁም 26.2 ላይ በተጠቀሰው መሰረት የጠቅላላ ጉባኤ አባላት አንድ አራተኛ መደበኛ ስብሰባ እንዲደረግ የአስቸኳይ ስብሰባ ጥሪ ማድረግ እንደሚችሉም የሚደነግግ በመሆኑም የጠቅላላ ጉባኤው አብላጫ አባላት ማለትም 23 አባላት ከጠቅላላው 33 አባላት ማለት ነው የአስቸኳይ ስብሰባ ጥሪ ያደረጉ በመሆኑ በቀን 2007 2013 ዓመተ ልደት እስከ ቀን 21 07 2013 ዓመተ ልደት በኢሊሊ ሆቴል መደበኛ ስብሰባ ለማድረግ እጅግ በትዕግስት የተሞላ ጥረትና ትግል ጠይቋል። ከብዙ ውጣ ውረድ በኋላም የጠቅላላ ጉባኤ አባላትና የክልል እስልምና ጉዳይ ምክር ቤት አመራሮች ተጋባዥ እንግዶች ባሉበት የጠቅላላ ጉባኤ ስብሰባም ተካሂዷል። በዚህም መሰረት የአቋም መግለጫ ማውጣታችን እንደዚሁም የመጅሊሱን ህገ ደንብና የዑለማ መግባቢያ ሰነድ ማጽደቃችን ይታወሳል። በመሆኑም በኢትዮጵያ እስልምና ጠቅላይ ምክር ቤት አዋጅ ቁጥር 1207/2012 እና በመጅሊሱ ህገ ደንብ መሰረት የጊዜያዊ ሽግግር መጅሊሱ የበላይ ተጠሪ የሆነው ጠቅላላ ጉባኤ አባላት ያሳለፉት ውሳኔም በአላሁ አዘወጀል ፈቃድ ያላንዳች መሸራረፍ ተግባራዊ እንዲሆን እስከ መጨረሻው ድረስ በሙሉ ልብ እንደምንታገል ለህዝባችን እናረጋግጣለን። ውድ የኢትዮጵያ ሙስሊሞች፣ ይህ ታላቅ የረመዳን ወር ከሌላው ጊዜ በተለየ መልኩ በመልካም ስራዎች ላይ የምንሰማራበት፣ ወደ አላህ የምንቃረብበት፣ እርስ በርሳችን የምንተዛዘንበት፣ የተራበን የምናበላበት፣ የታረዘን የምናለብስበት፣ የተበደለን የምንደግፍበትና የቆየውን አንድነታችንን አጠናክረን የምናሳይበት ታላቅ ወር በመሆኑም ህዝበ ሙስሊሙ እነዚህን መልካም የአብሮነት እሴቶች በዚህ ወር ይበልጥ ተግባራዊ እንዲያደርጋቸው መልእክታችንን እናስተላልፋለን። የዘንድሮው ረመዳን የሙስሊሙ መሪ ተቋም በጠንካራ መሰረት ላይ ባልተቋቋመበትና ሀገራችን ኮሮናን ጨምሮ ዘርፈ ብዙ ችግር ውስጥ ባለችበት ተጨባጭ የምንቀበለው ታላቅ የጾም ወር በመሆኑም በሀገር ቤትም ሆነ በውጭ ሀገር ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የሚከተሉትን ባለ 9 ነጥብ መልእክቶች ስናስተላልፍላችሁ ነጥቦቹን በጥሞና አድምጣችሁ ተግባራዊ እንደምታደርጉ በመተማመን ጭምር ነው። አንደኛ፣ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በአላህ የማመን የላኢላሃ ኢለላህ ገመድ ተያያዙ፣ አትለያዩ ብሎም እንዳዘዘን ሁሉም ነቢዩ መሐመድ የአላህ እዝነትና ሰላም በእርሳቸው ላይ ይስፈንና አንድነት ራህመት ነው፣ መለያየት ደግሞ ቅጣት ነውና አትለያዩ ባሉት መሰረት ከሺህ ዓመታት በላይ አብሮን የዘለቀውን አንድነታችንን ከምንጊዜውም በላይ እንድናጠናክር አደራ እንላለን። በዚህም መሰረት በየትኛውም ቅጥያና ተጨማሪ ስም የማንገለጽ፣ ፈጣሪያችን አላህ ሱብሓነሁ ወተዓላ በጠራን ስም ሙስሊም ብቻ ተብለን እንጂ በሌላ ማንኛውም አይነት ቅጥያ ስም የማንጠራ ሙስሊም ብቻ ነን።
ሁለተኛ፣ የረመዳን ወር ከሌላው ጊዜ በተለየ መልኩም የህብረት ወይም የጀማዓ ሶላት የሚሰገድበት፣ መሳጅዶችም በተራዊህና በተሐጁድ ሶላቶች የሚደምቁበት ወር እንደመሆኑ መጠን ሁሉም ሙስሊም ማህበረሰብ እንደ ከዚህ ቀደም ሁሉ በመረጠው መስጅድና በፈለገው ኢማም በአንድነት የመስገድ ልምዱን እንዲቀጥል አደራ እንላለን። በዚህም አላህ ሱብሓነሁ ወተዓላ በሱረቱል ጅን ቁጥር 18 መሳጅዶች በሙሉ ለአላህ የተገቡ ናቸው፣ ከእርሱ ከአላህ ጋር ሌላ አንድንም አካል አትጥሩ ያለውን ተግባራዊ ማድረግ ተገቢ መሆኑን እንገልጻለን። ሶስተኛ፣ አገራችን ኢትዮጵያ በተለያዩ የውስጥና የውጭ ተግዳሮቶች ተጨንቃ የጸረ ለውጥ ኃይሎች በሁሉም የአገሪቱ ክፍል እንቅፋት ለመሆን በተረባረቡበት፣ በውጭ የኢትዮጵያን ብሔራዊ ጥቅም ያለ አግባብ ለመዝረፍ የሚታትሩ ኃይሎች አሰፍስፈው ባሉበት በዚህ ወቅት ኢትዮጵያውያን ሙስሊሞች ከአንድ የተቋም ውዝግብ ከፍ ብለው በሀገራቸው ወሳኝ ሁለንተናዊ ዘርፎች ላይ ተሳታፊ እንዲሆኑም፣ የሀገሪቱን ጥቅም ሰላም እንዲያስከብሩ የድርሻቸውን እንዲወጡ በማድረግ ሀገራዊ ተሳትፏቸውን እንዲያጠናክሩ ጥሪ እናቀርባለን። አራተኛ፣ ከህዳሴ ግድብ ጋር በተያያዘ በሀገራችን ላይ በግብፅና በሱዳን በኩል የተያዘውን ኢፍትሐዊ አቋም የምናወግዝና የፍትሐዊ ተጠቃሚነት መርህን ባከበረ መልኩ ሀገራችን ያቀረበችው የድርድር አቋምን በመደገፍ የሀገር ህልውናውን ከማስከበር አንጻር ከመንግስት ጎን ተቋማችንም ሆነ መላው ህዝብ ሊቆም እንደሚገባም አጽንኦት ለመስጠት እንወዳለን። አምስተኛ፣ በአፋርና በሶማሌ ክልሎች መካከል የተፈጠረው የድንበር ግጭት ሁለቱም ወገኖች የተፈጠረውን ችግር ተቀራርበው በምክክር እንዲፈቱት እያሳሰብን፣ በተለይም በተከበረው በረመዳን ወር አንድ ሙስሊም ከሌላ ሙስሊም ጋር የሚያደርገውን ደም አፋሳሽ ግጭት አላህን በመፍራትና ሆነ ብሎ ሙስሊም የሙስሊም ደም ማፍሰሱ ቅጣቱ ከባድ መሆኑን ተገንዝባችሁ በመሃላችሁ የተፈጠረውን ግጭት እንድታቆሙም እንጠይቃለን። ችግሩንም በምክክር ለመፍታት የእርቀ ሰላም ኮሚቴ በማዋቀር ከባለድርሻ አካላት ጋር ለመስራት ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። ስድስተኛ፣ በሀገራችን በትግራይ፣ በመተከል፣ በወሎም፣ በወለጋና በተለያዩ አካባቢዎች በተደጋጋሚ በሚነሱ ግጭቶች በህዝባችን ላይ የደረሰው ልብ የሚሰብር ጥቃት፣ በንጹሐን ላይ የሚደርሰው ጅምላ ጭፍጨፋም እጅጉን ያሳዘነ መሆኑን እየገለጽን ድርጊቱን ሙሉ በሙሉም እናወግዛለን። በዚህ ጉዳይ ላይም በቀጥታ ቢሆን በተዘዋዋሪ ተሳታፊ የሆኑ አካላት ለህግ እንዲጠየቁ፣ ከድርጊታቸው እንዲቆጠቡና በንጹሐን ዜጎቻችን ላይ የሚደርሱትን ጥቃቶች እንዲያቆሙ ጥሪያችንን እናስተላልፋለን። ሰባተኛ፣ የኮሮና ቫይረስ ስርጭትን ለመግታት በጤና ባለሙያዎች የሚሰጡ የጥንቃቄ መመሪያዎችን ተግባራዊ ማድረግ እንደሚገባ እያሳሰብን አላህ ስብሓነ ወተዓላ ይህንን በሽታ ከሀገራችንም ከዓለማችንም ላይ ያነሳልን ዘንድ ዱዓችንን ወደ አላህ እናደርሳለን። ስምንተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኤሊሊ ሆቴል በቀን 20ና በቀን 21 7ኛ ወር 2013 ባካሄደው ሁለተኛው መደበኛ አስቸኳይ ጉባኤ በጠቅላላ ጉባኤ የተወሰኑ ውሳኔዎች ተግባር ላይ እንዲውሉ፣ በግለሰቦች አፍራሽ አካሄድ ችግሮች እንዳይፈጠሩ የሚመለከተው የመንግስት አካል አስፈላጊውን ድጋፍ እንዲያደርግ እየጠየቅን ህዝበ ሙስሊሙም በዚህ ረገድ በአንድነት ከጎናችን እንዲቆም ጥሪያችንን እናስተላልፋለን። ዘጠነኛ፣ የኑሮ ውድነትና የኮሮና በሽታ በህዝባችን ላይ የፈጠረውን ጫና ከግምት ውስጥ በማስገባት በተለይም በዚህ በረመዳን ወር አቅመ ደካሞችንና ጎረቤቶቻችንን ሁሉ ሳንረሳቸው ካለን ላይ በማካፈል ሰደቃ በማድረግ ችግራቸውን እንድናቃልልላቸው አደራም እንላለን። በድጋሜ እንኳን ለ1442ኛው ዓመተ ሂጅራ ረመዳን ወር አደረሰን አደረሳችሁም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉባኤም ሚያዝያ 2 ቀን 2013፣ አዲስ አበባም። አላሁ አክበር።